ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ በርናባስ የደቡብ ካሊፎርኒያና አላስካ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ጽዮን የዚህ ታላቅ ደብር አስተዳዳሪ፣ ተከበራችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ እግዚአብሔር አምላክ በቅድስናው አደባባይ የሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች በኃያሉ በእግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላክ ስሙ ዛሬም ዘወትርም በእኛ አንደበት ብቻ ሳይሆን በፈጠረው ፍጥረት ሁሉ የተመሰገነ ይሁን። እንግዲህ ጠዋት ጀምሮ ስትማሩ ነው የቆያችሁት። እንደው የዕለቱን ትምህርት እንዳይታጎል ካልሆነ በስተቀር እስካሁን የተማራችሁት ትምህርት ራሱ በቂ ትምህርት ነው። ለተወሰነ ደቂቃ ነው እኔ ጋር የምንቆየው። ስትጾሙ እንደ ግብዞች አትጠውልጉ በሚል ርዕስ ነው የምንማማረው። ሰንበት ቅድስት ሰንበትየ ቅድስትየ ሰንበትየ ቅድስትየ እንተ አዕረፍኩ እምኩሉ ግብርየ ይቤ እግዚአብሔር። ዛሬ በጾመ ድጓው ቅዱስ ያሬድ የዘመረው መዝሙር ነው። እንግዲህ እንደ እግዚአብሔር ፈቃድ ሳምንቱን ጨርሰን ዘወረደን ማለት ነው ቅድስት ደርሰናል። ለዚህ ያደረሰን አምላካችን ክብር ምስጋና ለሱ ይሁን። ብዙ ወንድሞቻችን እህቶቻችን በቤታቸው ሁነው ወደዚህ መጥተው ጸበል ለመጠጣት ለመቁረብ ቃሉንም ለመስማት ያልተቻላቸው ብዙ ወንድሞቻችን እህቶቻችን አሉ። እኛ እግዚአብሔር ፈቅዶልን ጤና ሁነን በዚህ በቦታው ተገኝተናል። ይሄ ቀላል ነገር አይደለም። ሰው ያገኘውን ሲያጣ ነው እግዚአብሔርን የሚያመሰግነው። በጤና መንቀሳቀስ ቀላል ነገር አይደለም። በእውነቱ በየቤቱ ያሉ ወንድሞቻችን እህቶቻችን በጭንቀት ላይ ያሉ ሁሉ ፈውሱን ጤናውን እንዲልክላቸው የአምላካችን ቅዱስ ፈቃዱ ይሁንልን። ስትጾሙ እንደ ግብዞች አትጠውልጉ። እንግዲህ ጾም አንደኛ ለራስ ነው፣ ሁለተኛ ለሀገር ነው፣ ሶስተኛ ደግሞ ለአህጉር ነው። ጾም ለራስ ብቻ አይደለም። በዚህ በማቴዎስ ወንጌል በምዕራፍ 6 ቁጥር 1 ጀምሮ ስታነቡ ስትመለከቱ አራት ነገሮችን ታገኛላችሁ። ከቤታችሁ ሄዳችሁ አንብቡት፣ ሰዓቱ ስለማይበቃ። አራት ነገሮች አሉ። እነዚህ አራት ነገሮች አንደኛው ምጽዋት ነው። ሁለተኛው ጾም ነው። ሁለተኛው ጸሎት ነው። ሶስተኛው ጾም ነው። አራተኛው መዝገብ ነው። ቅድም ተነቦልናል። አንደኛውን አንስቼ በዚያ እንነጋገራለን። መጀመሪያው ምንድን ነው? አይደለም። መጀመሪያው ምጽዋት።
እዚያስ ጸሎት፣ ቀጥሎ ጾም፣ ቀጥሎ መዝገብ። መዝገብ ማለት ሀብት ማለት ነው። ሀብት ማለት ነው። መዝገብ ብሎ ነው የገለጸው። ሀብት ማለት ነው፣ ንብረት ማለት ነው። እነዚህ አራት ነገሮችን ጠቅሶ አጠር ባለ ሁኔታ ገለጽ አድርጎ አስተምሮናል። አንደኛው ምንድን ነው? ስትጾሙ እንደ ግብዞች አትጸውልጉ፣ ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ይላል ስትጾም በስውር ላለው አባትህ እንጂ ለሰው ጾመኛ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጽ ያስረክብሃል ይላል። እኛ የምንጾመው፣ የምንጸልየው፣ የምንመጸውተው ሁሉንም ነገር ከእግዚአብሔር እናገኛለን ብለን መሆን አለበት። ጾማችንም ጸሎታችንም ምጽዋታችንም በእግዚአብሔር ፊት ቀርቦ ምሕረቱን ቸርነቱን የምንፈልገውን ነገር ሁሉ ያከናውንልናል ወይንም ይሰጠናል ብለን ማመን አለብን። አለበለዚያ አሁን የሚናገረው ምንድን ነው? ስትጾሙ እንደ ግብዞች አትጠውልጉ። ለምሳሌ ካጠገባችን የማይጾሙ ሰዎች ሊኖሩ ይችላሉ። በበሽታ ምክንያት ሊሆን ይችላል። በራሳቸው ደካማ ጎን ሊሆን ይችላል። እነዚያ የማይጾሙ ሰዎች ሲበሉ የምንነቅፋቸው ከሆነ የእኛ ጾም ከንቱ ይሆናል ማለት ነው። ምክንያቱም የምንጾመው ለእኛ ብቻ ሳይሆን ለማይጾሙ ሰዎችም መድኃኒት እግዚአብሔር እንዲልክላቸው ነው። አንዱ ለአንዱ መድኃኒት ስለሆነ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 4 ቁጥር 1 ጀምሮ ምን ይላል? ሰው በምን ብቻ አይኖርም ይላል? ሰው በእንጀራ ብቻ አይኖርም ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ከተጠመቀ በኋላ አልዋለም አላደረም፣ ወደ ገዳመ ቆሮንቶስ ሄደ። በገዳመ ቆሮንቶስም እየጾመ ሳለ ተራበ ይላል። የተራበው፣ የተጠማው፣ የጾመው ሁሉንም ነገር ያደረገው ለእኛ ምሳሌ ለመሆን ነው። እንኳን እሱ ፈጣሪ ቀርቶ የፈጠራቸው ፍጥረታት እንኳን የማይራቡ አሉ። መላእክት አይራቡ፣ አይጠሙ፣ አይታመሙ፣ አይሞቱም፣ ሕያዋን ናቸው። ከዚያም በላይ ደግሞ እሱ ዘላለማዊ አምላክ ነው። ሁሉንም አሳልፎ የሚኖር ነው። ለምን ጾመ? ለምን ጸለየ? ለምን ተሰቃየ ብንል ለእኛ አርአያ ለመሆን ነው። በዚህ ጾም ሶስት ፈተናዎችን ተፈትኗል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስንት ፈተናዎችን? ሶስት ፈተናዎችን ተፈትኗል። እንደው አንኳር አንኳሩን ባነብላችሁ ጥሩ ነው። የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊትም ጦሞ በኋላ ተራበ። ፈታኝ ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል እዘዝ አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዛቸዋል፣ እግርህም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው። ኢየሱስም ጌታህን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለ። ደግሞም ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታህ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ምን አለው? መጀመሪያ ወደ የት ነው የወሰደው? መጀመሪያ በገዳመ ቆሮንቶስ እየጸለየ ሳለ ምንድን ነው ያቀረበለት? ሶስቱ ፈተናዎች ስስት፣ ትዕቢት፣ ፍቅረ ነዋይ ይባላል። አርስተ ኃጣውእ ይሏቸዋል አባቶቻችን። የኃጢአት ስሮች ናቸው እነዚህ። የኃጢአት ግንዶች ናቸው እነዚህ። ስስት፣ ትዕቢት፣ ፍቅረ ነዋይ። መጀመሪያ በስልቻ ዳቦ ይዞ በአንደኛው ደግሞ ድንጋዮችን ይዞ ቀረበ። ከህብስቱ አብሮ ቢበላ በምግብ አዳምን እንዳሳሳትኩት እሱንም አሳስተዋለሁ ብሎ አስቦ ነበር። በሌላ በኩል ደግሞ ድንጋዮቹን ህብስት እንዲሆኑ እዘዝ ያለው ታዛዥ አደረኩት ለማለት ይህን ተናገረ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ጥያቄውን እንዳመጣጡ ሰው በምን ብቻ አይኖርም አለ? ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። ይሄ እንጂ የሚለው ቃል ምን ያስፈልገዋል? የሰው ልጅ ጥሮ ግሮ ወጥቶ ወርዶ በላቡ መብላት አለበት። ሳይበላ ሳይጠጣ መኖር አይችልም። እንደ መላእክት ሆኖ ለመኖር እግዚአብሔር የፈቀደላቸው ካልሆነ በስተቀር የሰው ልጅ ተንቀሳቃሽ አፈር ስለሆነ መመገብ አለበት፣ መብላት አለበት። ለዚህ ግን ምግብ ብቻ ሰውን አያኖረውም። የእግዚአብሔር ቃል ያስፈልገዋል። በምግብ ብቻ ቢሆንማ ሰው የሚኖረው ምግብ የሌላቸው በሙሉ ይሞቱ ነበር፣ ያልቁ ነበር። ምግብ ያላቸው ደግሞ ሁሉ ነገር የተሟላላቸው ዘላለማዊ ሕይወት ይኖራቸው ነበር። ነገር ግን አይደለም። ሰው በምን ብቻ አይኖርም? ሰው በምን ብቻ አይኖርም? በምግብ ብቻ አይኖርም። በነገራችን ላይ ጾም አንዳንድ እንደው አፋቸውን ጸፍቶ ፊታቸውን ጸፍቶ አፋቸውን ከፍቶ እያናገራቸው በእውነቱ የሕክምና ባለሙያዎች አሁን የተወሰነ ጊዜ ሰዓት እንደው ከምግብ ብትታገስ ጥሩ ነው ይላሉ አይደለም? እንደውም አንድ ቦታ የሰማሁት በዚህ ሀገር የሆነ ቦታ ማህበረሰቦች አሉ በዓመት 7 ቀን ነው እንደዚህ ከምግብ ተከልክለው የሆነ መራራ ነገር እየበሉ ይቆያሉ። ሰውነታቸውን እንደ እባብ ለማደስ ማለት ነው። በአጠቃላይ ምን ለማለት ፈልጌ ነው? ጾም ለነፍስ ብቻ ሳይሆን ለስጋ ትልቅ ጠቃሚ ነው። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ዘሥጋ ፍትዎ። ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ዘሥጋ ፍትዎ ትሜሮ ሞጸ ጽሙና ጽሙና ለወራዙ። ስለ መዝሙሩ የአምላካችን ስም ወታጸምም ኩሎ ፍትወታተ ዘሥጋ ትሜህሮሙ ለወራዙት ጽሙና እስመ ሙሴኒ ጾመ በደብረ ሲና። ጾም ትፌውስ ቁስለ ነፍስ፣ ጾም የነፍስን ቁስል ትጠግናለች። ነፍስ ትቆስላለች፣ ነፍስ ትራባለች፣ ነፍስ ትጠማለች፣ ነፍስ ትባክናለች። ስጋ እንደሚራብ፣ ስጋ እንደሚጠማ፣ ስጋ እንደሚቆስል ነፍስ ትቆስላለች። የነዌንና የአልዓዛርን ታሪክ ማንበብ ነው። ምን ያህል እንደምትቆስል፣ ምን ያህል እንደምትጠማ፣ ምን ያህል እንደምትራብ እዚያ ላይ በደንብ አድርጋችሁ ማንበብ ትችላላችሁ። የሉቃስ ወንጌል ምዕራፍ 15 ላይ ጾም ትፌውስ ቁስለ ነፍስ ወታጸምም ኩሎ ፍትወታተ ዘሥጋ፣ የሥጋንም ፍላጎት ትገታለች ይላል። የሥጋ ፍላጎት ብዙ ነው። ሰው ከጠገበ በጣም ከባድ ነው። ሰው ጠዋት ተነስቶ ዝም ብሎ ከበላ፣ ሲረፍድ ከበላ፣ ማታም ከበላ እግዚአብሔርን ላውቀው አይችልም። አንደኛ ጾም እግዚአብሔርን የምናውቅበትና የእኛን ደካማ ጎን የምንመረመርበት ነው። ለምሳሌ አንድ ሰው ጠዋት አንስቶ እስከ ማታ ዝም ብሎ ቢውል ማታ ምን ይሆናል? ምን ይሆናል? የፈለገው ጉልበተኛ ይሁን፣ የፈለገው አማጺ ይሁን፣ አንድ ቀን ሲውል ሽባ ይሆናል። ሁለተኛ ቀን ቢጨምር ደግሞ መነጋገር አይችልም፣ ልሳኑ ይዘጋል። ደካማ ጎናችን ለካኛ ደካማ ነን፣ አንድ ቀን እንኳን ውለን ሁለተኛ ብንደግም በዚህ ዓለም ላይ መኖር አንችልም ብለን የምንመረምርበት ነው አንዱ ጾም። ወታጸምም ኩሎ ፍትወታተ ዘሥጋ ይልና ትሜህሮሙ ለወራዙት ጽሙና። ቅድም ሊቀ ኅሩያን ስለ ወጣቶች ሲናገሩ ትሜህሮሙ ለወራዙት ጽሙና፣ ጽሙና ማለት ጸጥታ፣ እርጋታ፣ መረጋጋት የሚል ትርጉም ያለው ነው። ወራዙት የሚላቸው እነዚህ ወጣቶችን ነው፣ ሴቶችንም ወንዶችንም። ጸጥታን ታስተምራለች። ወጣትነት እንደሚታወቀው የእሳትነት ዘመን ነው። ከውሃ ከነፋስነት ዘመን አልፈው ወደ እሳትነት ዘመን ይገባሉ። ብዙዎቻችን እዚህ ያለነው ምናልባት ከእሳትነት አልፈን ሰዎችን የምንወቅስበት እድሜ ላይ ነው ያለነው። ወደ ውሃነት አንደኛው ነፋስ ነው፣ ቀጥሎ እሳት ነው፣ ቀጥሎ ውሃ ነው፣ ቀጥሎ መሬት ነው። አሁን ብዙዎቻችን ያለነው ምን ላይ ነው? ውሃ ላይ ነው። ለምሳሌ አንዲት ወጣት ዝናብ እየዘነበ ራቁቷን ብትሄድ አትጎዳም። አንድ የ60 ዓመት ሰው ዝናብ እየዘነበ ራቁቱን ቢሄድ ምን ይሆናል? ምክንያቱም የእሳት መጠኑ እንዲንቀሳቀስ ብቻ እንጂ ቀንሷል ማለት ነው። ቀንሷል። ስለዚህ በዚህ በእሳትነት ዘመን ወጣቶችን በደንብ አድርጎ ካላስተማሯቸው ያ ራሱ እሳቱ ይበላቸዋል ማለት ነው። ስለዚህ ወጣቶችን ለጽሞና የስጋ ፍላጎታቸውን እንዲገታ ለወላጆቻቸው ታዛዥ እንዲሆኑ የምታደርጋቸው ጾም ናት። ትሜሮሙ ለወራዙት ጽሙና እስመ ሙሴኒ ጾመ በደብረ ሲና ይላል። ሙሴ በወጣትነት ዘመኑ ብዙ ነገር አሳልፏል። ካሳለፈው ነገር ዋናው ቁም ነገር ለኛ ጥሎልን ያለፈው ጾም ነው። ጾም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለሱ እንደተናገረው ከሱ አላጎደለም፣ ከሱ አላተረፈም። ጾመ 40 መዓልተ ወ40 ሌሊተ ነው የሚለው። 40 መዓልት 40 ሌሊት ጾመ። ከዚያ አላበለጠም፣ ከዚያ አላጎደለም። የተጨመሩ ጾሞችን ባለፈው ተገልጿል። ይህ ያለፈው ጾመ ሕርቃል ይባላል። ሌላው ደግሞ ሕማማትን ስንጨምር ነው እንጂ 40 መዓልት 40 ሌሊት ነው የጾመው። ግን ተፈተነ። አይገርማችሁም?
ተፈተነ። እኛ እኮ ወደ ቤተ ክርስቲያን ስንመጣ፣ ስንጾም፣ ስንጸልይ፣ ስንመጸውት፣ የተለያየ ነገር መልካም ስራ ስንሰራ እንፈተናለን። ለምንድን ነው የምንፈተነው? እየጸለይን እየሰገድን እየመጸወትን ለምን እንፈተናለን እንላለን። የሚገርመው ነገር በጣም ፈተናው የሚበዛው በማን እንደሆነ ታውቃላችሁ? በካህናት ነው የሚበዛው ፈተና። በካህናት፣ በአገልጋዮች፣ በመሪዎች ነው ፈተናው የሚበዛው። ምክንያቱም በጎቹ የሚበተኑት ማን ሲመታ ነው? እረኛው ሲመታ ነው። እረኛው ሲመታ በጎቹ ይበተናሉ። ስለዚህ ፈተናውን በከፍተኛ ደረጃ ሰይጣን የሚሰራው ካህናት ላይ ነው፣ እረኞች ላይ ነው። እናንተን መበተን ቀላል ነዋ። መጀመሪያ ካህናትን ከበተን ምዕመናንን መበተን ቀላል ነው፣ መሪውን መምታት። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስንም የፈተነው ሰይጣን መሪ ስለሆነ እሱ ከተመታ፣ እሱ ለእኔ ታዛዥ ከሆነ ሌሎቹን መፈተን ሌሎቹን መበተን ቀላል ነው ብሎ ስላሰበ ነው የፈተነው። በስስት ፈተነው፣ አሸነፈው። ወደ ቤተ መቅደሱ ሲወስድ ደግሞ ምን አለ መሰላችሁ? በዚህ በአንድምታ ወንጌል ላይ ያብራራዋል። ምን ይላል? ወደዚያ ሲወስደው ደግሞ ምንድን ነው ያደረገ? በዚያ በገዳም እኮ ብዙ ፈተና የለም። በዚያም ብፈትነው ላሸንፈው አልችልም። የምፈትንበትም ነገሮች ቀላል ናቸው። በቤተ መቅደሱ ካህናቱን በምፈትንበት፣ ካህናቱን በማሸንፍበት በዚያ ፈተና ብፈትነው ይወድቃል አለና ወደ ቤተ መቅደሱ ጫፍ ወስዶ ያን አሳየና እነሆ ወደ ታች ተወርወር አለ፣ ውደቅ አለ። አዎ ወበእደዊሆሙ ያነሥኡከ፣ እነሆ መላእክቱን ስላንተ ያዛቸዋል በእጃቸውም ያነሱሃል ተብሎ ተጽፏልና ራስህን ወደ ታች ወርውር አለው። አምላክህን ናት በለዋል፣ አትፈታተነው፣ አትፈታተነው። አንዳንድ ጊዜ እኛ አምላካችን ፈጣሪያችን እንፈታተነዋለን። ከኛ በላይ ለእኛ ራሳችን የምናውቅ ይመስለናል። ከኛ በላይ የሚያውቀው ከኛ በላይ የሚያስብልን እግዚአብሔር ነው። እቅዳችን፣ ስራችን፣ ሁሉን ነገር ጠቅላላ ለእሱ እንስጠው፣ እሱ ይፈጽምልናል። እኛ እንንፈራገጥ፣ እኛ እንስራ፣ የሚጠበቅብንን ነገር እናድርግ። አሁን ቅድም ስለ አስራት በኩራት ሲነገር ነበር። እኔ እንግዲህ ወዲያ ሌላ ሀገር አላየም። አሁን የአስራት በኩራት እንግዲህ በሀገር ቤት ነው ብዙ ጊዜ ሲያስቸግር የነበረውና ከዚህ ደግሞ እንደዚያ ሲደረግ እኔ በጣም በነገራችን ላይ እኔ እውነት ለመናገር ባስተዳደርኩበት አካባቢ አንድ ቀን ጥላ ዘቅዝቄ አላውቅም። በፍጹም ጥላ መክበር ያለ የራሳችን ግዴታ መወጣት አለብን። እርግጥ ብዙ ወጪ አለባቸው፣ በግራም በቀኝም ብዙ ችግር አለ። ግን ዋናውን ደግሞ መርሳት የለብንም። እና ሶስተኛው ፈተና ደግሞ የወሰደው ምንድን ነው? ዛሬ ብዙ ነገስታት፣ ብዙ አስተዳዳሪዎች፣ ብዙ መሪዎች የወደቁበትን ፈተና ነው ያቀረበለት። ወደ ትልቅ ተራራ ወሰደው። እያዘዋወረ ነው የፈተነው። ይገርማችኋል። ግን ሄደ ሲባል፣ ወደ ገዳም ገባ ሲባል፣ መንፈስ ወሰደው ሲባል፣ ሰይጣን እንዲያደረገው ሲባል ግን በፈቃዱ ነው። መገንዘብ ያለብን ከሰማየ ሰማያት የወረደው በፈቃዱ፣ ከድንግል ማርያም የተወለደው በፈቃዱ፣ የተጠመቀው በፈቃዱ፣ ተጠምቆ ወደ ገዳም የገባው በፈቃዱ፣ የተፈተነው በፈቃዱ፣ የሚሞተውም በፈቃዱ። እንደኛ አይደለም። ሁሉን ነገር የፈጸመው በፈቃዱ ነው። ከዚያ በኋላ ምን አደረገ? ወደዚያ ወሰደና ይህን ታያዋለህ፣ የነገስታትን ክብራቸውን አሳየው። ቅጠሉን ብር፣ አፈሩንና ድንጋዩን ወርቅ አድርጎ አሳየው። ለእሱ ግን አፈር ሆኖ ይታየዋል፣ ፈጣሪ ነውና።
ይፈትን ልበ ወኩልያተ እግዚአብሔር አማን ይረዳአኒ እግዚአብሔር። እግዚአብሔር ልብን፣ ኮላሊትን፣ ሁሉን ነገር ይመረምራል። የሰይጣንን ነገር መመርመር ያቅተዋል? እሱ እኮ ነው የፈጠረው። ነገር ግን እናት ብዙ ልጅ ይኖሯታል፣ ልጆች ይኖሯታል፣ አምስት ስድስት ልጆች ይኖሯታል። የድሮ እናቶች 12 13 ይወልዳሉ። የዛሬ እናቶች አንድም ለመውለድ ወደ ሐኪም ሄደው በስንት መከራ ኦፕሬሽን ነው የሚወልዱት። አይደለም? እንደው እዚህ አካባቢ እኮ ትኖራላችሁ፣ የኔ እናት 12 ነው የወለደችው ስትሉ ግን ታምር ያህ ነው? ታምር እኮ ነው ሲታይ እኮ ምንም ነገር። ለዚህ እኮ የምንመለከተው ሌሎችን ፍጥረታት እንይ፣ ዝንጀሮ፣ ሌሎችም አራዊቱ፣ እንስሳቱ ሐኪም ቤት የላቸውም። አንዳንዶቹ እንደውም ሐኪም ቤት ቢገቡ እስር ቤት ነው ለነሱ። አሁን ለምሳሌ አንድ ነብር ከአንድ አካባቢ እንትን ብረት ተደርጎለት ደህና ቤት ቢሰራለት ለሱ እስር ቤት ነው፣ መዝናናት አይደለም። ብዙ እንስሳቱ አራዊቱ በሙሉ በዚያ ተፈጥሮ ነው ዛሬ የሚኖሩት። እንደዚያ ተፈጥሮ ነበር ሰው የሚኖረው። 10 ልጅ ወልደው 15 ልጅ ወልደው ፊታቸው እንደበራ የሚያደርጉ እናቶቻችን ነበሩ አሉ። ዛሬም አሉ፣ ከሞት የተረፉ ከጥላ ያረፉ። እና የሶስተኛውን ፈተና ሲያቀርብለት ምንድን ያለ? ወድቀህ ብትሰግድልኝ ይህን ሁሉ ክብር እሰጥሃለሁ አለ። ሂድ ለአምላክህ ስገድ፣ እሱን ብቻ አምልክ ተብሏል። አንተ ሰይጣን አለ፣ አሳፈረው። እንዲህ ያለ ፈተና ይመጣባችኋል። የስስት ፈተና፣ የትዕቢት ፈተና፣ የፍቅረ ንዋይ ፈተና። ፍቅረ ንዋይ በጣም እኮ ከባድ ነው። ስርዋ ለኃጢአት አፍቅሮ ንዋይ ይላል። ገንዘብ ያልፈተነው ማን አለ? እናት ነው፣ ልጅ ነው፣ ወንድም ነው፣ እህት ነው። ዛሬ የማይፈትናችሁ አለ? ዛሬ እዚህ ሆናችሁ እናንተ አገር ቤት ቤት ሰርታችሁ ያልከዳችሁ የለም፣ የከዳችሁ የለም። ገንዘብ አስቀምጣችሁ እስቲ እፈልገዋለሁ ስትሉ የከዳችሁ የለም። ዛሬ ሁሉም ከዳተኛው። ምክንያቱም ኢይክል ገብር ለክልኤ አጋእዝት ተቀንዮ ለክልኤ አጋእዝት ብለዋል። ቅድም ሲያነቡ ሰምታችሁ ከሆነ አስተውሉ። ወንጌል ሲነበብ አስተውሉ። ሰው ለሁለት ጌቶች መገዛት አይችልም። አንዱ ቆላ ውረድ ቢለው ሌላው ደጋ ውጣ ይለዋል። ስለዚህ ለሁለት መገዛት ይችላል? ለአምላክና ለገንዘብ መገዛት አይቻልም። ስለዚህ ስንጾም፣ ስንጸልይ፣ ስንመጸውት ሁሉንም ምግባረ ሰናይ ስንሰራ ማን ያይልናል ብለን እንስራው? እግዚአብሔር ያይልናል ብለን መስራት ያስፈልጋል። ስለነበረን ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ስብሐት ለእግዚአብሔር። ይቆየን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።